ሳይራብ ወደ ቤተክርስቲያን የገባ ሰው አንድ ቀን የራበው ቀን ቤተክርስቲያን እስከነ ሁለንተናው ይሸጣል። ስለዚህ ያ እንዳይሆን መከራ መስቀል መሸከም የምንችለው ቤተክርስቲያኗ ቤተክርስቲያን በሚጠሩ ሰዎች ተሞልታብናለች። ይህም ቤተክርስቲያን ወዳድ የሆኑ ሰዎችን ለማፍራት የግድኛ መጀመሪያ የቤተክርስቲያን ሰዎች መሆን የግድ ያስፈልጋል ማለት። የቤተክርስቲያን ጎደሏ ምንድን ነው? ጉድለቷ ምንድን ነው ብለን ስንጠይቅ ጎደሏ እናገኛለን። ለምሳሌ ይሄ የአብነት ተማሪዎችን መደገፍ እንችላለን በተለያዩ ነገሮች። ምክንያቱም እውነቱን ልንገራችሁ፣ ቤተክርስቲያን ጉባኤ ቤት በወጡ ጉባኤ ቤት እንደ ወርቅ አንጥራ ባወጣቻቸው አካላት የማትመራ ከሆነ አሁንም ወደ ዝቅጠት እንጂ ወደ ከፍታ መሻገር አትችልም። ቤተክርስቲያን አልጋ በአልጋ የመጣች አይደለችም። በአባቶቻችን ጽኑ መከራ ተቀባይነት ነው የመጣችው እና አሁን ላይ ቤተክርስቲያናችን እንደሚታወቀው በጣም ከባድ ፈተና በውስጥም በውጭም እየጎረፈባት ነው እና ይቺ ቤተክርስቲያን በማን ነው የምታልፈው ከተባለ በወጣቶች ነው። እየሰማችሁ ነው። የትምህርታችን መነሻ ኃይለ ቃል መስቀል መልዕልተ ኩሉ ነገር በሚል ኃይለ ቃል ተነስተን እንማማራለን። በመካከላችን ተገኝቶ እንዲያስተምረን የአባቶቻችን አምላክ መልካም ፈቃድ ይሁንልን። እስኪ ርዕሱን በግዕዝ በሉት አንድ ጊዜ፣ መስቀል መልዕልተ ኩሉ ነገር በሉ እስኪ ድገሙት። እስኪ አንዴ ድገሙት። በቃ ይሄ የትምህርቱ መነሻም መደምደሚያም ስለሆነ ይህንን ይዛችሁት እንድትሄዱ። እንግዲህ አሁን ያለንበት ዘመኑ ዘመነ መስቀል ይባላል። አሁን ወንድሞቻችንና እህቶቻችን በዝማሬው ሲያቀርቡልን የነበረው መዝሙርም እሱ መስቀል የሚመለከት ነው። አጠቃላይ በቤተ ክርስቲያናችን በዚህን ሳምንት የሚቀርቡት ቃለ እግዚአብሔር የሚቀርበው ቃለ እግዚአብሔር መስቀል የሚመለከት ነው እና ይህ ሳምንት መስቀል የሚታሰብበት የመስቀል ሳምንት ነው ማለት ነው። ያ ማለት ግን መስቀል የሚታሰበው በዚህን ሳምንት ብቻ ነው ማለታችን አይደለም። አንድ ክርስቲያን ከተወለደበት ማለት የፀሐይን ሙቀት የውሃን ደግሞ ቀዝቃዛነት ካወቀ ጀምሮ መስቀሉን ሳያስታውስ መዋል የለበትም እያሉ አባቶቻችን ይናገራሉ። ምክንያቱም በ40 ቀናችን ወይም በ80 ቀናችን ስንነሳ የምናስታውሰው መስቀሉን ነው። ምክንያቱም እኛ የተጠመቅነው ከክርስቶስ ጎን በፈሰሰው በማየገቦ ነው። ማየገቦ የተገኘ ደግሞ በዕለተ መስቀል ነው ማለት ነው። ክርስቶስ በመስቀል ላይ ሆኖ ያስገኘው ነው ማለት ነው። እና አጣጥለን ስንለብስ መስቀል እናስባለን። ቤተ ክርስቲያን ስንመጣ ከቤተ ክርስቲያኑ ጉልላት ላይ የምናየው መስቀል ነው። ቤተ ክርስቲያናችን ስለ መስቀል በንግግር ብቻ ሳይሆን ራሷ ሁለንተና አካሏ ምንድን ነው ከተባለ መስቀል ነው። የእናቶቻችን ስራዎቻቸው መስቀል ነው። አሁን በዚህ በከተማው ያለውን አላውቅም። በገጠር ያሉ እናቶቻችን ቡሆ ሲያቦኩ ቡሆውን ከማውካታቸው አስቀድመው በስመ ሥላሴ ያማትቡበትና ከዚያ በኋላ ደግሞ እንደገና ቡሆውን አውክተው ሲጨርሱ ያንን በትምህርተ መስቀል አመሳቅለው ትተውት ይሄዳሉ ማለት ነው። አመሳቅለው ትተውት ይሄዳሉ እና መስቀል መስቀል ነው ማለት የሰው ልጅ የዳነበት ነው። እንደው በዚህ በትምህርት ቤት ቆይታችን እንግዲህ ያው የቆሎ ወይም የአብነት ትምህርት ቤቶች እንደዚህ የሚዘጉ በሮች የሏቸውም፣ ያን ታክል ናቸው። እና ምን ይደረጋል መሰላችሁ?
ይሄ ጎጆይቱ ይሄ አንዱን በትር ወደ ላይ እናደርገዋለን። ከዚያ በኋላ ደግሞ ሁለተኛውን በትር ደግሞ እናመሳቅለዋለን። ምክንያቱም ምን የለውም፣ በር የለውም። ከዚያ በኋላ ተመልከቱ፣ ያቺ መስቀል ስለሆነች ወደዚያች ጎጆ ሌሊት ውሻም ሆነ ጅብ የተለያዩ አራዊት አይገቡም። ምክንያቱም መስቀል ምንድነው? ጠባቂ ስለሆነ ማለት ነው። ስለዚህ መስቀል ሁልጊዜ የምናስበው የሕይወታችን አንዱ አካል ነው። መስቀልን የማይመለከቱ ሰዎች አልጫዎች ናቸው። እየሰማችሁ ነው። በትርጓሜ ቅዳሴ ማርያም ላይ ምናልባት በፍልሰታ ሰምታችሁ ከሆነ ሰገኖ የምትባል እንስሳ አለች። ማን የምትባል አልኳችሁ? ሰገኖ የምትባል እና ይቺ ሰገኖ ምን ታደርጋለች መስላችሁ? እንቁላሏን በጣለች ጊዜ ከእንቁላሏ ዓይኗን መንቀል አትችልም። ዓይኗ ከእንቁላሉ ከተነቀለ ኋላ እንቁላሉን ፈልፍዬ ውስጥ ላይ ያሉትን ጫጩት ላውጣቸው ብትል ማውጣት አትችልም። ምክንያቱም ዓይኗ ሲነቀል ይለወጥባታል። ስለዚህ ያ እንዳይለወጥባት እንቁላሏን ስትመለከት ምን ትላለች? ትኖራለች። ምግብ ለመብላት በምትፈልግበት ጊዜ ቅሉ ይላል ትርጓሜው። ወንዱን ወይም ተባሱን ባሏን ተክታ ነው እንጂ ባሏን ሳትተካ እንቁላሉን ጥለው ዘወር ማለት አትችልም ይላል። እና ይሄ ምንድነው? ሰገኖ የኛ የምእመናን ምሳሌ ነው። የማን ምሳሌ ያልኳችሁ? የኛ የምእመናን ምንድነው ምሳሌ። ያች እንቁላሏ ደግሞ የመስቀል ምሳሌ ናት። የምን ምሳሌ? የመስቀል። ሰጎኖዋ ማንን ስትመለከት የምትኖረው? እንቁላሏን። ምዕመናን ደግሞ ማንን ሲመለከቱ ይኖራሉ? መስቀሉን ሲመለከቱ ይኖራሉ ማለት ነው። ስለዚህ መስቀልን ሳያስቡ መዋል እሱ ከክርስትና መውጣት ነው። ሁልጊዜ መስቀል እናስበዋለን። ዮሐንስ ወንጌላዊ ክርስቶስ ሲሰቀል በቀራንዮ አደባባይ ሌሎቹ ሐዋርያት ሲበተኑ ሲዘሩ ሲሮጡና ክርስቶስን ጥለው ሲሸሹ ከእግረ መስቀሉ የተገኘ ዮሐንስ ወንጌላዊ ነበር እና እመቤታችን ቅድስት ድንግል ማርያም እና ዮሐንስ ዕለተ መስቀሉን እያሰበ ሁልጊዜ ቁጹረ ገጽ ሆኖ ይኖር ነበር። ሁልጊዜ ሐዘንተኛ ማለት ነው። መስቀሉን የሚያስብ ሰው በመስቀሉ የተከፈለውን ዋጋ ያስባል። በመስቀሉ የተከፈለውን ዋጋ የሚያስብ ሰው ደግሞ በመስቀሉ የተከፈለውን ዋጋ ለማግኘት ሁልጊዜ መስቀሉን ሲያስብ ይኖራል ማለት ነው። እና እንደው መስቀል የአንድ ሳምንት ብቻ አይደለም። እየሰማችሁ ነው። ሁልጊዜ ምን አለ? መስቀል አለ። መስቀሉን በአንገታችን ያሰርነው በአንገታችን ብቻ አስረነው እንድንቀር አይደለም። በአንገታችን መታሰሩ በልቡናችን ለመታሰሩ ምክንያት ነው። የብዙዎቻችን መስቀል ግን ይገርማችኋል፣ አንገታችን ላይ እንጂ ልቡናችን ላይ የለም። በጣም ችግሩ እሱ ነው። እንደው ግብፃውያን ምን ያደርጋሉ መሰላችሁ? በተለይ ይሄ እስልምናው ከተነሳ በኋላ የግብፅ ኦርቶዶክስ ሃይማኖት በእስልምና በጣም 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 ተመታለች እና አሁንም ድረስ ትመታለች። እና በዚህ በአንገታቸው ላይ ያሰሩትን ማተብ ሙስሊሞቹ ሲቆርጡባቸው የሚክዱ በርካታዎች ስለሆኑ ምን ያደርጋሉ ይመስላችሁ? አንድ ሕፃን እንደተወለደ እጁ ላይ በውቅራት መልኩ መስቀል ይቀርጹለታል። ያ ይጠፋል አይጠፋም? አይጠፋም ማለት ነው። አይጠፋም። አሁን በዚህ በገጠሩም እኮ እናቶቻችን ይሄ መስቀል እዚህ ላይ መስቀል አላቸው፣ ከዚህ ላይ መስቀል አላቸው። አጠቃላይ ሁለንተና ነገራቸው መስቀል ነው። ስለዚህ መስቀልን ከአንገታችን ባለፈ በልቡናችን ማሰሩ እሱ ትልቅ ነገር ነው ማለት። ሌላው እንደው አንዳንድ ሰዎች ምን ይላሉ መሰላችሁ? ይሄ ሰው ሲሞትባቸው መስቀላቸውን በጥሰው የሚሉ ሰዎች አሉ። እንደ ስለ መስቀል ካነሳን በዚሁ አንስተው እንሂድ። ሲያገቡ መስቀላቸውን በጥሰው መስቀሉ ለፎቶ ጅል ነው፣ ይሄ ፎቶ አያሳምርም። ስለዚህ መስቀሉን በጥሱት ብለው መስቀሉን በጥሰው ጥለው በጋብቻቸው ቀን የሚሉ ሰዎች አሉ። ዋናው መስቀል በልብ ነው እንጂ የሚሉ ማለት ነው። አንገት ላይ ሳይኖር ከቴም ልብ ላይ ይሄ የማይሆን ነው ማለት። ስለዚህ መስቀላችን እንደውም አንዲት እናት ኢትዮጵያ ውስጥ ነው እና መስቀሏን በጠሰባት አንድ ከክርስትና ሃይማኖት ውጭ የሆነ ሰው ማለት ነው። እና ሰርዶውን አመሳቅላ አሰረችው።
ለአንድ ደቂቃ ስንኳን መስቀልን ክርስቲያን ሳያስር መኖር የለበትም። የሰማችሁ ነው። ደስታውን ያገኘነው ከማን ነው? ከእግዚአብሔር ነው። መከራውስ ከየት ነው? ከእግዚአብሔር ነው። ስለዚህ ሁሉንም ነገር ደስታውንም መከራ ማድረግ የሚችል እግዚአብሔር ነው። መከራውን ደግሞ የደስታ መለወጥ የሚችል እግዚአብሔር ስለሆነ በደስታችንም በመከራችንም ጊዜ መስቀል ከኛ መለየት የለበትም እና መስቀል መልዕልተ ኩሉ ነገር፣ መስቀል ከነገሮች ሁሉ በላይ ነው ይለናል። ይህንን ኃይለ ቃል የተናገረው አምደ ሃይማኖት ማኅተመ አበው እየተባለ የሚጠራው ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ቄርሎስ የተናገረው ኃይለ ቃል ነው። ኃይለ ቃሉን ተጽፎ የምናገኘው በተረፈ ቄርሎስ ምዕራፍ 18 ቁጥር 17 ላይ ተጽፎ የምናገኘው ኃይለ ቃል ነው። እንግዲህ ቅዱስ ቄርሎስ የታላቁ የእስክንድሬው ጳጳስ የአቡነ ቴዎፍሎስ ልጅ ነው። ገና በ5 ዓመቱ ብሉይ ኪዳን አዲስ ኪዳን አጠናቆ ያወቀ፣ አጠናቆ አውቆ ለቤተ ክርስቲያን ትልቅ አስተዋጽኦን ያበረከተ፣ በዘመኑ ንስጥሮስ የሚባል እንክርዳድ በቤተ ክርስቲያን ላይ በበቀለ ጊዜ ያንን እንክርዳድ ከቤተ ክርስቲያን ነቅሎ ያስወገደ፣ ለቤተ ክርስቲያን በርካታ መጻሕፍትን ጽፎ ያለፈ፣ ግን በልቡናችን የሚኖር ታላቅ መተኪያ የሌለው ሊቅ ነው እና ይህ ሊቅ ምን አለ? መስቀል ከሁሉም ነገር በላይ ነው አለ። ምን አልኳችሁ? መስቀል ከሁሉም ነገር በላይ ነው። ዝም በሉ እሺ እናንተ። መስቀል ከምን በላይ ነው አልኳችሁ? ከሁሉም ነገር በላይ ነው ይለናል። እንግዲህ ትምህርታችን ጠቅለል ለማድረግ መስቀል የእግዚአብሔር ቃል ዙፋን ነው። የማን ዙፋን ነው አልኳችሁ? የእግዚአብሔር ቃል ዙፋን ነው። እግዚአብሔር ሶስት ዙፋኖች አሉት። ስንት ዙፋኖች? ሶስት ዙፋኖች አሉት። ሶስቱም ዙፋኖች በአጭሩ ላሳያችሁ። የመጀመሪያዎቹ የእግዚአብሔር ዙፋኖች ኪሩቤል ናቸው። ማን ናቸው ያልኳችሁ? ኪሩቤል። ኪሩቤል የእግዚአብሔር ዙፋን ናቸው። እግዚአብሔር በኪሩቤል ላይ አድሮ ሲሰለስ፣ ሲቀደስ፣ ሲወደስ፣ ሲመሰገን፣ አንድነቱ ሶስትነቱ ሲነገር ይኖራል ይኖራል። እግዚአብሔርን ኪሩቤል ተሸክመውት ይኖራሉ ይለናል መጽሐፍ። እና እግዚአብሔር እንዴት ነው ተሸክመውት የሚኖሩት? ከኪሩቤልና ከእግዚአብሔር ማን ይበልጣል? እግዚአብሔር ይበልጣል አይደለ? እና ኪሩቤል እንዴት ሊሸከሙት ቻሉ? አያችሁ፣ መጽሐፍ ቅዱስ ማለት ያልተፈጨ ጤፍ ማለት ነው። ትርጓሜ ደግሞ ይፈጨዋል። አሁን አንድን ጤፍ ገበሬው ያመርተዋል አይደለም? ገበሬው እንዳመረተው ሳይፈጭ አይደለም የሚበላው። ሳይፈጭ ይቦካል እንዴ? አይቦካም። መጀመሪያ ጤፉ ይመረታል። ከዚያ በኋላ ይበጠራል። ከዚያ በኋላ ይፈጫል። ከዚያ በኋላ ይቦካል። ከዚያ በኋላ ይለወሳል። ከዚያ በኋላ ይጋገራል። ከዚያ በኋላ ወጥ ይደረግበታል። ከዚያ በኋላ ይበላል እንጂ ጤፉን ዝም ብዬ ሳላስፈጭ ልብላው ማለት እሱ ድንቁርና ወይም ሞኝነት ነው። እና በመጽሐፍ ቅዱስ በጥሬው በዚህ በነጠላው በመጽሐፍ ቅዱስ ያሉ ቃላቶች ጥሬዎች ናቸው። እነዚህ ለኛ እንዲመጥኑ ተደርገው የተመጠኑት በትርጓሜ ነው ማለት ነው። አሁን እነሆ ድንግል ማርያም ይለናል ቅዱስ ኤፍሬም፣ ኪሩቤል የሚሸከሙትን እግዚአብሔር ምን አለችው ይላል፣ ተሸከመችው ይላል። እና ኪሩቤል እግዚአብሔር እንዴት ሊሸከሙ ቻሉ? ወይስ ኪሩቤል የእግዚአብሔር ዙፋኖች እንዴት ሊሆን ቻሉ? ምክንያቱም እግዚአብሔርን በላይ ጽርሐ አርያም አይወስነውም፣ በታች ደግሞ በርባኖስ አይወስነውም። እየሰማችሁ ነው። አሁን ለኛ መሰረት አለን። ከራሳችንም በላይ የሆነ ሰማይ አለ። ለእግዚአብሔር ግን ከእሱ በላይ የሆነ ሰማይ የለም። ከእሱ በታች የሆነም ሌላ ምድር የለም። ንሕነ ጠፈር ወንሕነ መሰረት ሰለስቱ ምዕት በቅዳሴያቸው እነሆ አልብነ ጠፈር ወአልብነ መሰረት፣ እነሆ ለእኛ እንደ ፍጡራን በላይ የሚወስነን ጠፈር በታች ደግሞ የሚገድበን መሰረት የለም። አላ ንሕነ ጠፈር ወንሕነ መሰረት፣ በታች ያለነው መሰረቶቹ እኛ ነን፣ በላይም ያለነው ጠፈሮቹ ደግሞ እኛ ነን እያሉ ይናገራሉ። ምክንያቱም አስታውሉ፣ አሁን ይሄ የቆምንበት መሬት ይባላል። ምን ይባላል አልኳችሁ? መሬት ይባላል። ከዚህ ከቆምንበት በታች ደግሞ ውሃ አለ። ምን አለ? ውሃ አለ። ከውሃው በታች እሳት አለ። ምን አለ አልኳችሁ? እሳት። ከእሳቱ በታች ነፋስ አለ። ከነፋሱ በታች ጨለማ አለ። ስለዚህ እኛ ከነዚህ በላይ እነዚህን ማግኘት እነዚህን መንካት እማንችል ደካማ ፍጡራን ነን ማለት ነው። ያለነው የት ላይ ብቻ ነው? መሬት ላይ ብቻ ተንጠልጥለን ያለን። ከዚያ በኋላ ወደ ላይም ስንመለከት ይሄ እንዳለ አሁን የምናየው ይሄ ብፅፅ ውሃ ሐኖስ ይባላል። ከዚህ በላይ ሰባት ሰማያት አሉ። ስንት ሰማያት? ሰባት ሰማያት አሉ። እነዚህን ሁሉ እኛ ማግኘት አንችልም። ከነዚህ በታች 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 ማለት ነው። ከምድርም እንደገና በላይ ያለን በመካከል ላይ ያለን መሰረት አለን፣ ጠፈር አለን። ለእግዚአብሔር ግን እነዚህ ሁሉ መሰረቶቹ አይደሉም። ከዚያ በኋላ ሰባቱ ሰማያት መገደቢያውና መወሰኛው ጠፈሩም ደግሞ አይደለም። ከታች በርባኖስን ከላይ ደግሞ ጽርሐ አርያምን በመሃል እጁ ምን ላይ ይኖራል? ወስኖት ይኖራል ማለት ነው። አያችሁ፣ ለዚች ዓለም ዓለሟ እግዚአብሔር ነው። ለእግዚአብሔር ግን ሌላ ዓለም የለውም። ዓለምን እግዚአብሔር ያኖራታል እንጂ ዓለም እግዚአብሔርን ማኖር ምን አትልም፣ አትችልም። ዓለምን አልቦ እግዚአብሔር ነበረ፣ እግዚአብሔርን አልቦ ግን ዓለም የለችም። አሁን አስታውሉ፣ እግዚአብሔር ያለኛ መኖር ይችላል አይችልም? ይችላል አይችልም? ይችላል። ምክንያቱም ያለኛ ቅድመ ዓለም በአንድነቱ ሲሰለስ ሲቀደስ ሲወደስ ሲመሰገን ነበረ። እኛ ግን ያለ እግዚአብሔር ኑረን እናውቃለን? አናውቅም ማለት ነው። እና ጠፈሩ ራሱ መሰረቱ ራሱ የሆነው እግዚአብሔር የሆነውን እግዚአብሔርን እንዴት ኪሩቤል ሊሸከሙ ቻሉ? እንዴት ሊሸከሙ ቻሉ ካለ እድሜ ለአባቶቻችን በመጻሕፍቶቻቸው አሁን የኪሩቤልን መሸከም ሲገልጹ ጫማችን የምንሸከመው እኛ ነን ወይስ እኛን ነው ጫማችን የሚሸከመን? ማን ነው ተሸካሚው? ጫማው ነው እኛን ተሸካሚው? ወድቃቸዋል። አሁን ለምሳሌ አንድ ሰው በጣም ትልቅ ጫማ ቢገዛ ማለት ነው። አሁን ጫማው ነው ለሰውየው የሚከብደው ወይ ሰውየው ነው ጫማ የሚከብደው? ጫማው ለሰውየው ምን ይለዋል? ይከብደዋል ማለት ነው። ይሄ ጫማ እኮ ትልቅ ነው መሸከም አልችልም ይላል ማለት ነው። ስለዚህ አሁን ተመልከቱ፣ ጫማው እኛን ማንቀሳቀስ አይችልም። እኛ ጫማው ምን እንላለን? እናንቀሳቀሳለን። ልክ ኪሩቤልም እግዚአብሔር የተሸከሙ በዚያ ልክ ነው ይላሉ አባቶቻችን። በዚያ ልክ ነው። ምክንያቱም አንድነቱን ሶስትነቱን ይገልጻሉ። በዘፈቀደ በወደደው መልኩ ደግሞ ይገለጽባቸዋል። አሁን እግዚአብሔር ለሙሴ በምን ተገለጸለት? በአምሳለ ሐመልማል ወምን ወነበልባል ተገለጸለት። አሁን ያች ሐመልማልና ነበልባል እግዚአብሔር ወስነዋለች ማለት አይደለም። እግዚአብሔር ለዳንኤል በአምሳለ እብን በድንጋይ መልኩ ተገለጸለት። ያች ድንጋይ ግን እግዚአብሔር ወስነዋለች ማለት አይደለም። ልክ እንደዚሁ ኪሩቤል እግዚአብሔር ይሸከሙታል ስንል ለክብሩ ዙፋኑን ተሸክመው ይታያሉ፣ ያመሰግኑታል፣ ይሰልሱታል፣ ይቀድሱታል ማለት እንጂ ዓለምን ተሸክሞ የሚኖር እግዚአብሔርን ይሸከሙታል ማለታችን ግን አይደለም። ሌላው እግዚአብሔር በኪሩቤል ላይ አድሮ ሲኖር የኪሩቤልን አካላቸውን አካሉ አላደረገውም። እየሰማችሁ ነው። ምክንያቱም ስንት ዙፋኖች ነው ቅድም ያልኳችሁ? ሶስት። ሶስቱ ዙፋኖች ሁሉ እግዚአብሔር የተሸከሙበት የአሸካከም ሂደት የተለያየ ነው እና በኪሩቤል ላይ ሲያድር የኪሩቤል አካል የእግዚአብሔር አካል አይደለም። የእግዚአብሔር አካል ደግሞ የኪሩቤል አካል አይደለም። ኪሩቤል የእግዚአብሔርን ባህሪ ባህሪ አላደረጉም። እግዚአብሔር ደግሞ የኪሩቤልን ባህሪ ባህሪው አላደረገም ማለት ነው። አላደረገም። እዚህ ሌላው ኪሩቤል እግዚአብሔርን ተሸክመው ሲኖሩ አንድ ቀን ስንኳን በዓይናቸው ተመልክተውት አያውቁም።
ከመ ኢያውዕዮሙ ነበልባሉ ይላል ሊቁ። እነሆ ነበልባለ እሳቱ መለኮትነቱ እንዳያቃጥላቸው ፊታቸውን ወደ ምድር በሁለት ክንፋቸው ዓይናቸውን ሸፍነው ይኖራሉ እያለ ይናገራል። ስለዚህ የመጀመሪያዎቹ የእግዚአብሔር ዙፋኖች ኪሩቤል ናቸው ማለት ነው። ግን የኪሩቤል አሸካከም ግን ኩነታዊ የሆነ አይደለም፣ በጸጋ የሚያድርባቸው የሚገለጽባቸው ስለሆነ እንጂ። ከዚያ ሁለተኛዋ ዙፋን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ማናት አልኳችሁ? እስኪ ድንግል ማርያም በሉ እስኪ፣ እስኪ ድገሟት። እና እንደው ሁልጊዜ ስሟን እየጠራ እንድንኖር እግዚአብሔር ይፍቀድልን። እና ይህች እናት የእግዚአብሔር ዙፋኑ ናት። አስታውሉ። ኪሩቤል ላይ ሲያድር አካላቸውን አካሉ አላደረግም ብያቸዋለሁ። የእግዚአብሔርንም አካል ኪሩቤል አካሉ አላደረጉም። ባህሪያቸው ባህሪው አይደለም፣ ባህሪው ባህሪያቸው አይደለም። ወደ እመቤታችን ወደ ቅድስት ድንግል ማርያም ስንመጣ ግን እመቤታችን ቅድስት ድንግል ማርያም አካላዊ ቃል ኢየሱስ ክርስቶስን የወሰነችው 9 ወር ከ5 ቀን በምኗ ነው? በማህፀኗ ወስናለች። አሁን እኛ በእናቶቻችን ማህፀን ስንት ወር ነው የቆየነ? 9 ወር ከስንት? ከ5 ቀን። እግዚአብሔርም በድንግል ማርያም ማህፀን 9 ወር ከ5 ቀን ተወስኗል። ያ ማለት ይህንን ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ጾረቶ ለዘይጼውራ ይላል። ይገርማችኋል። የተሸከማትን ምን አለችው አለ? ተሸከመችው። አያችሁ፣ አሁን ድንግል ማርያም ያለች በእግዚአብሔር እጅ ውስጥ ነው። በእግዚአብሔር እጅ ውስጥ ሁና ተመልከቱ፣ በእጁ ውስጥ ያለች ድንግል ማርያም ዓለምን በመሃል እጁ የያዘውን ክርስቶስን ወሰነችው። እሷ እሱን ተሸከመች፣ እሱ ደግሞ እሷን ተሸከመ። ተሸካሚዋ ድንግል ማርያም ብቻ አይደለችም፣ እሱ ተሸክሟታል። የተሸከማትን ተሸክሟለች፣ የተሸከመችውን ደግሞ ተሸክሟታል። የያዛትን ይዘዋለች፣ የያዘችውን ደግሞ ይዟታል። የወሰናትን ወስነዋለች፣ የወሰነችውን ደግሞ ወስኗታል። እግዚአብሔር አስተውሉ፣ በድንግል ማርያም ማኅፀን ውስጥ አለ። ድንግል ማርያም ደግሞ በእግዚአብሔር እጅ ውስጥ አለች። እና ይሄ እንዴት ሊሆን ይችላል ካላችሁ ከአእምሮ በላይ ነው። አሁን አስተውሉ፣ ይሄንን መጽሐፍ ቅዱስ ላሳያችሁ። አሁን እኔ ይሄንን መጽሐፍ ቅዱስ እየዋለሁኝ። በዚህ መጽሐፍ ቅዱስ ውስጥ እኔ አለው የለውም? የለውም። ምክንያቱም መጽሐፍ ቅዱስን ያዝኩት እንጂ እኔ መጽሐፍ ቅዱስ እኔን ምን አላለኝም፣ አልያዘኝም ማለት ነው። አሁንም ይሄንን ቤት ላሳያችሁ። እኛን ይሄ ቤት ይዞናል። ይሄንን ቤት ግን እኛ ምን አላልነውም፣ አልያዝነውም። እግዚአብሔር ግን ምን መሰላችሁ ያደረገ? ቤት ነው። ተመልከቱ፣ ቤት ሁኖ ድንግል ማርያምን ይዟታል። እንደገና ደግሞ ድንግል ማርያም ቤት ሁና ደግሞ ማን ይዟለች? እግዚአብሔር ይዟለች ማለት ነው። ስለዚህ ሁለተኛው የእግዚአብሔር ዙፋን ማናት? ድንግል ማርያም ናት ማለት ነው። ከድንግል ማርያም ሲዋሃድ እንደ ኪሩቤል አይደለም። የድንግል ማርያም ከድንግል ማርያም ስጋ ነስቶ አካሉ አድርጎታል። ነፍስ ነስቶ ደግሞ ነፍሱ አድርጎታል። ይህንን ቅዱስ ኤፍሬም የተባለ ሊቅ ሁልጊዜ እንላቸዋለን። እንደው ቃሉ በጣም መሳይ ስለሆነ አሁንም ልንገራችሁ። ድንግል ወለደቶ ለገባሪሃ አለ። ድንግል ፈጣሪዋን ምን አለችው አለ? ወለደችው። ወለሊሁ ፈጠረ ወላዲቶ፣ እሱ ደግሞ እናቱን ፈጠረ አለ። አስተውሉ። ከዚያ በኋላ ወምኔሃ ነሳ ስጋ ዘውቱ ፈጠረ፣ ከሷ ደግሞ አለ ራሱ የነሳውን ራሱ የፈጠረውን ስጋ ነስቶ ተዋሃደ። ይሄንን አባ ቅዱስ ኤፍሬም እንዲህ ይላል፣ በዚህ ምድር የሚገርሙኝ ነገሮች ብሎ ያነሳቸዋል። ፈጣሪዋን የወለደች እናት አለ። ፈጣሪዋን ምን ያለች? የወለደች እናት። እንደገና ደግሞ አባቱ የማይቀድመው ልጅ ይላል። አባቱ የማይቀድመው ልጅ የተባለ እግዚአብሔር ወልድን እግዚአብሔር አብ አይቀድመው። ከዚያ ድንግል ማርያም ደግሞ ማንን ወለደችው? ፈጣሪዋን ወለደችው ማለት ነው። እዚህ ከድንግል ማርያም ስጋን ሲነሳ 9 ወር ከ5 ቀን በማኅፀኗ ተወስኖ አካሏን አካል ባህሪዋን ባህሪ ማለት ከእሷ የነሳውን ስጋ አካሉ አድርጎታል። ከእሷ የነሳውን ነፍስ ደግሞ ነፍሱ አድርጎታል ማለት ነው። ከዚያ ወደ ሶስተኛው ዙፋን ስንመጣ ሶስተኛው የእግዚአብሔር ዙፋኑ ምንድነው ከተባለ መስቀል ነው። ምንድነው አልኳችሁ? እስኪ መስቀል በሁላችሁ መስቀል። ይህ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደ ከእሷ የነሳውን ስጋ ስጋ ከእሷ የነሳውን ነፍስ ደግሞ ነፍሱ ካደረገ በኋላ 33 ዓመት ከ3 ወር በዚህ ምድር እየተመላለሰ የሰውነትን ስራ ሲሰራ ኑሮ በመጨረሻ የቤዛነትን ስራ የፈጸመበት የማዳኑን ስራ የፈጸመበትና የ5 ሰዓት ዙፋኑ ነው ማለት ነው። የስንት ሰዓት አልኳችሁ? የ5 ሰዓት ከ6 ሰዓት እስከ ስንት ሰዓት? እስከ 11 ሰዓት ያሉ ስንት ይሆናሉ? አምስት ናቸው አይደለም? 5 ሰዓት ማለት ነው። እና እንዲህ አድርጎ ክርስቶስን ተሸክሞታል። ይህ መስቀል ክርስቶስ ያፈረበት አይደለም። በዚህ መስቀል ዲያብሎስ ተዋርዶበታል። በዚህ መስቀል እኛ ከብረንበታል። በዚህ መስቀል ዲያብሎስ ዝቅ ብሎበታል። በዚህ መስቀል እኛ ከፍ ብለንበታል። በዚህ መስቀል ዲያብሎስ እስከነ ሰራዊቱ ጨለማ ለብሶበታል። በዚህ መስቀል አዳም እስከ ልጆቹ ብርሃን ለብሶበታል። በዚህ መስቀል የሰው ልጆች ከእስራታቸው ተፈተውበታል። በዚህ መስቀል ዲያብሎስ እስከነ ሰራዊቶቹ ታስሮበታል። በዚህ መስቀል የሰው ልጅ ወደ ነፃነት ነፃ ወጥተውበታል። ዲያብሎስ ደግሞ ወደ ባርነት ወርዶበታል። እየሰማችሁ ነው? የሰው ልጅ ወደ ገነት ያለፈው፣ የሰው ልጅ ወደ ገነት የተሻገረው፣ የሰው ልጅ እግዚአብሔርን የለበሰው፣ የሰው ልጅ ከእግዚአብሔር ጋር አንድ ሆኖ የኖረው በመስቀል ነው። በመስቀል ነው። ስለዚህ ምን አለ? መስቀል መልዕልተ ኩሉ፣ እነሆ መስቀል ከሁሉም በላይ ነው። ዲያብሎስ ጥርሱን ያረገፈው መስቀል ነው። እየሰማችሁ ነው? ይህ መስቀል ቅዱስ አባ ሕርያቆስ አባ ጊዮርጊስ ዘጋስጫ ድርሳነ መስቀል የሚል አንድ በጣም ሰፊ የሆነ መጽሐፍ አለ። ነገረ መስቀሉ ሲነሳ የእሌኒ ታሪክ ብቻ አይደለም መስቀሉ። በነገራችን ላይ በጣም በርካታ ስለ ነገረ መስቀሉ የተጻፉ በርካታ ነገሮች አሉ። ወደ እነሱ መግባት ይጠይቃል። እና ምን አለ? ኦኬ ዕፅ ዘኮነ አክሊሎሙ ለዕፀ ገነት፣ እነሆ በገነት ላሉ እንጨቶች አክሊላቸው የሆነ ዘውዳቸው የሆነ መክበሪያቸው የሆነ ይህ እንጨት ምን ይረቅ ምን ይጠልቅ ምን ይደርቅ እያለ ይናገራል። ምክንያቱም ይሄ እንጨት ወይም ይህ መስቀል የእንጨቶች ራስ ዘውድ አክሊል ነው ይለዋል። የእንጨቶች ምንድን ነው ያልኳችሁ? አክሊል። አሁን ይሄ በገነት ያሉ እጽዋት ይገርማቸዋል። አሁን ቆርጠዋቸው ሲመለሱ እንደገና ይተካሉ። አንዱን ፍሬ ቆርጠው በልተው ሳይጨርሱት ሌላኛው ይተካል። ከዚያ መዓዛቸው ደግሞ የመንፈቅ ጎዳና ተቀድሞ ነፍስን ከስጋ መለየት የሚችል መዓዛ አለው። ለዚህ ሁሉ ግን ራሱ ማን አለ? መስቀል ነው አለ። መስቀል ነው። ኦኬ ዕፅ ዘአስተሳተፎሙ ለሰማያውያን ምስለ ምድራውያን፣ እነሆ ሰማያውያን መላእክትን ከምድራውያን ሰዎች ጋር፣ ምድራውያን ሰዎችን ከሰማያውያን መላእክት ጋር አንድ ያደረጋቸው ይህ መስቀል ምን ይረቅ ምን ይጠልቅ። ኦኬ ዕፅ ዘዘረዎሙ ለእለ ተከልዎ ወአስተጋብኦሙ ለእለ አምንዎ፣ እነሆ ይህ መስቀል አለ የተከሉትን በተናቸው አለ፣ ያመኑትን ደግሞ ሰበሰባቸዋል። ይገርማቸዋል። አሁን መስቀሉን ዲያብሎስ አንድ ምክር መከረ።
ምን ምክር መከረ መሰላችሁ? በዚህ ቅዱስ ኤፍሬም ወነሳተ ምክሩ ለጸላኢ ካለ ሲተረጉሙ እግዚአብሔር የዲያብሎስን ምክሩን ምን አለበት ይላል? አፈረሰበት ይላል። የዲያብሎስ አንደኛው ምክሩ ምንድን ነበረ? የሰው ልጅ ይሄ ዕፀ በለስን ብትበላ አምላክ ትሆናለህ ብዬ ዕፀ በለስን አብልቼ ስጋውን አፍርሼ አበስብሼ በመቃብር ተቆራኝቼው እኖራለሁ፣ ነፍሱን ደግሞ በሲኦል ተቆራኝቻት እኖራለሁ የሚል ምክር መክሮ ነበረ። ያንን ምክሩን ሥጋ ተዋህዶ አፈረሰበት። ከዚያ የመጨረሻው የዲያብሎስ ምክሩ ምንድን ነበረ? ክርስቶስ ሰዎችን በሽታ ሁኜ ባማቸው ከሰዎች አስወጣኝ፣ ብገላቸው ሙታን አስነሳብኝ፣ በራብ ምክንያት የሰውን ልጆች ልቀጣቸው ብፈልግ እንጀራ እያበረከተ አጠገባቸው፣ እንዲጠሙ ባደርጋቸው ውሃውን ወደ ጠጅነት እየቀየረ አጠጣቸው፣ እንዲራቆቱ ባደርጋቸው ልብስ ሆናቸው፣ በተለያዩ በሽታ በደዌ ዳኛ በአልጋ ቁራኛ ይዤ ባሰቃያቸው ይባስ ብሎ አልጋቸውን ተሸክመው መሄድ እንዲችሉ አደረጋቸው። ስለዚህ አለ እኔ ከክርስቶስ የማርፈው አይሁድን አስነስቼ መስቀሉን አስተክዬ በመስቀሉ ክርስቶስን አስገድዬ ከዚያ በኋላ እንደ ልቤ ፍጥረታትን እየቀጠቀጥኩ እኖራለሁ የሚል ምክርን መከረ። እንደው ዲያብሎስ ግን እንደው በነገራችን ላይ ምን አድርገነው ነው ይህን ያህል የሚመክርብን? ምንም ምክንያት የለውም። እኛን የጠላን 5500 ዘመን ያን ያህል ዋጋ ያስከፈለን የጨለማ ልብስ ያለበሰን በሱ ቁጥጥር ውስጥ እንድንውል ያደረገን ምን አድርገነው ነው ከተባለ ምንም ምክንያት የለውም። አሁን ይህ ዘመናችን ሰዎች ይጣላሉ እና ሲጣሉ ልታስታርቋቸው ስትቀርቡ የተጣሉበት ምክንያት የላቸውም። ግን ይላሉ በምንም ታምር አንታረቅም ይላሉ ማለት ነው። አሁን በጣም ብዙ ጊዜ እንዳሁን ይሄ በተለይ በትዳሩ ዓለም ያለ ምክንያት ይዋደዳሉ፣ ያለ ምንም ምክንያት ይጋባሉ፣ ያለ ምንም ምክንያት ይፋታሉ። እና በጣም ብዙ ጊዜ ምክንያታዊነት ከኛ ይርቃል። እና ይሄ አሁን ዲያብሎስ እኛን ሲጠላን ምክንያቱ ምንድን ነው አይታወቅም። በቃ ዝም ብሎ እንዳለ የሰው ልጅ ይጠላዋል። እና እንዲህ አድርጌ በቃ ፍጥረታትን ቀጥቅጬ ማኖር አለብኝ አለ። ከዚያ በኋላ አይሁድን አነሳሳ፣ መስቀሉ ተተከለ፣ ክርስቶስ ተሰቀለ። በዚያ መስቀል ማን ሞተ? ዲያብሎስ ሞተ ማለት ነው። ይገርማችኋል። በዘተከለ ተሰደ ወበዘመከረ ተኀፍረ ይለዋል። ባስተከለው መስቀል ተሰደደ አለ፣ በመከረው ምክር ደግሞ ራሱ አፈረ እያለ ይናገራል። እና ይሄ መስቀል ዲያብሎስ ያፈረበት እኛ ደግሞ የከበርንበት፣ ይህ መስቀል ዲያብሎስ የተሸማቀቀበት እኛ ደግሞ ደስታን ያገኘንበት ነው። ለዚህም ነው ዮሐንስ አፈወርቅ በሃይማኖተ አበው እንዲህ ይላል፣ ቃላ ለሔዋን ከሰተ ዕፀ ወበውእቱ ዕፅ ወፅአ አዳም እምገነተ ተድላ። እነሆ የሔዋን ቃል ማለት ይሄ ዕፀ በለስን በልቼ አምላክ እሆናለሁ የሚለው ይህ ቃል አለ ዕፀ በለስን አስገኘ አለ። በዚያ ዕፀ በለስ ደግሞ አዳም የተድላ የደስታ የትስብእት ምድር ከሆነችው ከገነት ወጣ ተሰደደ ካለ በኋላ ወቃልሰ ዘድንግል ከሰተ መስቀለ አለ። ምን አልኳችሁ? ወቃልሰ ዘድንግል ምን ከሰተ መስቀለ። የድንግል ቃል ያ ቃል ምንድን ነው? ይኩነኒ በከመ ትቤለኒ። እግዚአብሔር ቅዱስ ገብርኤል መጣና እግዚአብሔርን ትጸንሻለሽ፣ እግዚአብሔርን ጸንሰሽ እግዚአብሔርን ትወልጃለሽ ሲላት ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ አለችው። ያ ቃልዋ ይላል መስቀልን አስገኘ። ወበውእቱ መስቀል ቦአ ፈያታዊ ውስተ ገነተ ተድላ ዘምስለ አቡሁ አዳም ወዘምስለ አበው ቀደምት። በዚህ በዕፀ መስቀሉ አማካኝነት አዳም ማለት ፈያታዊ ዘየማን ከቀደመ አባቱ ከአዳም ጋራ እንዲሁም ከነ አብርሃም ከነ ይስሐቅ ከነ ሙሴ ከነ ያዕቆብ ጋራ ወደ ገነት ገባ።
ያኛው ዕፀ በለስ ሔዋን ያስገኘችው ዕፀ በለስ የገነትን በር ዘጋው እንዳይከፈት አድርጎ፣ ይሄኛው ድንግል ማርያም ያስገኘችው መስቀል ደግሞ የገነትን በር ከፈተው። ይገርማቸው እና ይህ መስቀል የሰው ልጅ እግዚአብሔር ያገኘበትና የለበሰበት ነው። አሁን ካህናት አባቶቻችን መስቀል ያሳልማሉ። ለምን ያሳልማሉ? አሁን እኔ ከአንድ ካህን መስቀል ብሳለምና ባልሳለም ጥቅሙና ጉዳቱ ምንድን ነው? ብሳለም የማገኘው ጥቅም፣ ባልሳለም ደግሞ የሚቀርብኝ ጉዳት ምንድን ነው አለው። እኩይ ፍልስጣ የሚባል ጋኔን አለ። በጣም ክፉ ማለት ነው። እና ይሄ የሰው ልጅ የፀሐይን ሙቀት እንደገና ደግሞ የውሃውን ቀዝቃዛነት ካወቀበት ዕለትና ሰዓት ጀምሮ የሰው ልጅ የሚሰራቸውን ኃጢአቶች እየጻፈ ያስቀምጣል። እኛ እንረሳዋለን፣ ግን የምንሰራቸው ኃጢአቶች በዚያ ጋኔን አማካኝነት ተጽፈው ተሰንደው ተቀምጧል ማለት ነው። ልክ አሁን 2016 ላይ በሰንበት ትምህርት ቤት የተሰራው ስራ ምን ብሏል? አሁን ሪፖርት ቀርቧል አይደለ? ያ ጋኔን ደግሞ ምን ያደርጋል መስላችሁ? በህይወታችን የሰራነውን ስራ በምንሞትበት ሰዓት ይዞ ሂዶ ለእግዚአብሔር ሪፖርት ያቀርባል ማለት ነው። አንድም ሳያስቀር ሸክፎ ማለት ነው። አሁን እኛ ብንምል እንደው እግዚአብሔር እንዲህ አላደረኩኝ ብለን ብንምል ለእኛ ቀላል ነው፣ ለሱ ግን ሰነድ ናት ማለት ነው። እያንዳንዷ ኃጢአት ለዲያብሎስ ሰነድ ናት እና እየሰነደ እየሰነደ እየሸከፈ ይይዛታል። ክርስቶስ ሰው ከሆነ በኋላ ግን ከካህኑ ስንሳለም ካህኑ ምን ይለናል? እኔ ልፍታህ ነው የሚለና? ማን ይፍታህ ይለናል? እግዚአብሔር። አሁን ፓትርያርኩም ቢሆን ጳጳሱም ቢሆን ኤጲስቆጶሱም ቢሆን ቆሞሱም ቢሆን መነኩሴውም ቢሆን ቄሱም ቢሆን ማን ነው የሚል? እግዚአብሔር ምን ይበልህ ይፍታህ እንጂ እኔ ልፍታ ካለ እሱ ችግር አለ ማለት ነው። አሁን እኔ ልፍታ የሚሉ ሰዎች እየበዙ መጥተዋል ይባላል። እና ምንድነው የሚባለው? እግዚአብሔር ይፍታ። እና እግዚአብሔር ይፍታ ሲለን ይላል ይሄ ያ ሰይጣን ሲጽፈው የነበረው በደልና ኃጢአት እንደ ስዕል እየተቀረፈ እንደ መርግ ይወድቃል እያለ ይናገር። እና መስቀልን በየሰዓቱና በየዕለቱ የምንሳለመው እንደው ዝም ብሎ እንዳለ ካህናትን ስራ ለማስፈታት አይደለም። እየሰማችሁ ነው። ኃጢአታችን ምን ስለሚል ነው? ስለሚያስወግድ። እና ይህ መስቀል ለእኛ ምናችን ነው? ሕይወታችን ነው። ዕፀ ሕይወት ኦኬ ዕፀ ሕይወት ይላል አባ ዘጋስጫ። እና ይህ መስቀል ለሰው ልጅ ዕፀ የሕይወት እንጨት ነው። የሕይወት እንጨት ነው። ረክሳ የነበረችው ዓለም የተቀደሰችበት። ወገብረ ሰላመ በደመ መስቀሉ ይንታ እነሆ በመስቀሉ ምን አደረገ? ሰላምን አደረገ። ኃይለ መስቀልከ አጋንንተ አውፅአ ይላል ደግሞ ቅዱስ ያሬድ። እነሆ የመስቀል ኃይል አጋንንትን ቀጠቀጣቸው፣ የመስቀል ኃይል አጋንንትን አባረራቸው። ኃይለ መስቀልከ እለ ለምጽ አንጽሐ ነው ይንታ ኃይል እንደው የመስቀል ኃይል አለ ለምጻሞቹን አነጻቸው። ኃይለ መስቀልከ ሙቁሃነ ፈትሐ ይላል ቅዱስ ያሬድ። የመስቀል ኃይል አለ የታሰሩትን ፈታቸው። እንደውም ዛሬ ደግሞ ምን ቅዱስ ያሬድ ዝንቱ ውእቱ መስቀል በአማን ዕጹበ ያቀልል አለ። ይገርማቸዋል። እነሆ ይህ መስቀል አለ በአማን ዕጹበ ያቀልል፣ ችግርን ያስወግዳል፣ የጨነቀ ጭንቅን ያስወግዳል። ይህንን የሚያስወግደው ማን ነው? መስቀል ነው። ስለዚህ መስቀል ከሁሉም ነገር በላይ ነው። ከሁሉም ነገር በላይ ነው እና ይህን መስቀል ክርስቶስ በዕለተ ዓርብ ተሸክሞታል። ክርስቶስ ብቻ ተሸክሞት የሚቀር ግን አይደለም። እኛም የምንሸከመው ነው። የምንሸከመው በአንገታችን አይደለም። ዛሬ ላይ የተነበበውን ወንጌል አድምጣችሁት ከሆነ መከራ መስቀሌን መሸከም የማይችል ሰው የእኔ ደቀ መዝሙር ወይም አገልጋይ ሊሆን አይችልም ይላል። ሊሆን አይችልም። እና በተለያዩ መንገዶች መስቀልን መሸከም የግድ አስፈላጊ ነው። አባቶቻችን ዛሬ ላይ የምናከብራቸው፣ ዛሬ ላይ የምናገናቸው፣ ታቦት የተቀረጸላቸው፣ ቤተክርስቲያን የተሰራላቸው፣ ጽላት የተቀረጸላቸው፣ ገድል ተአምር የተጻፈላቸው ሁልጊዜ እንደምላችሁ ክርስቲያን ስለሆኑ ብቻ ሳይሆን መስቀሉን የተሸከሙ ስለሆኑ አባ መስቀሉን ተሸክመው የኖሩ ናቸው። መከራ መስቀሉን ማለት ነው። አሁን መስቀል ስንል በነገራችን ላይ ይህ አንገታችን ላይ የምናስረው ብቻ አይደለም። ክርስቶስ በዕለተ ዓርብ የወጣው ውጣ ውረድ እሱ መስቀል ይባላል። እና በተለያዩ አጋጣሚዎች መስቀሉን መሸከም የክርስቶስ አገልጋይነት ያስብላል። ከመስቀሉ መራቅ ደግሞ ከክርስቶስ አገልጋይነት ያወጣል። እንደው መከራ መስቀሉን ከተሸከሙ አባቶች መካከል አንድ አባት ላሳያችሁና ትምህርት ልጠቅልላችሁ። ቅድም እንዳልኳችሁ አባቶቻችን መስቀልን በአንገታቸው ሳይሆን በአንገታቸውም እንደገና በሕይወታቸውም ጭምር ነው የኖሩት። እና በዚህ አሕዛብ ነግሰው በነበሩበት ዘመን ይሄ ለቤተ ክርስቲያን ከአንደኛው መቶ ክፍለ ዘመን እስከ 312 ያለው ዘመን የመከራ ዘመኗ ነበር። ልክ እንባን እንደ ክረምት ውሃ የምታፈስበት፣ ክርስቲያኖች ካደሩበት ማደር ከዋሉበት መዋል የማይችሉበት፣ ክርስቲያኖች እንዲህ በጀምላ ተሰብስበው ልክ እንደ ዘመናችን የሚጨፈጨፉበት እሱ ዘመን ነበር። እና በዚያ ዘመን አንድ የቤተ ክርስቲያን አባት ቶማስ የሚባል አባት ነበረ። ማን አልኳችሁ? ቶማስ ዘመራስ ይባላል። እና አሕዛብ ይህንን የሰራ አካላቱን ቆነጣጠሱት። ይገርማቸዋል። ሰው እኮ አንድ ጊዜ በሰይፍ መሞት እኮ በጣም ትልቅ ነገር ነው አይደለም? ግን ምንድነው ያደረጉ? አንድ ቀን ከገደል ነው ያማ የዘላለም ሕይወት ነው የሚያገኘው። ስለዚህ እንዲህ መከራው እናጽናበት አሉና አንድ ቀን ከዚች በላይ ያለችን ይቆርጣሉ። አንድ ቀን ደግሞ እስከዚች ይቆርጣሉ። አንድ ቀን ይችን ይቆርጧታል። አንድ ቀን ይችን፣ አንድ ቀን ይችን እያሉ አጠቃላይ እጣቶቹን በመቁረጭት በሰይፍ በተለያዩ ስለቶች ቆራረጧቸው። ይህ ብቻ አይደለም፣ እግሩ ተቆረጠ፣ ሰውነቱ አጠቃላይ አለቀ እና ወስደው የታው ጉድጓድ ላይ ያስቀመጡት። የት አልኳችሁ? ጉድጓድ ላይ ያስቀመጡት። በቃ ይሙት አሉና ማለት ነው። ከዚያ በኋላ አንዲት እናት ወደ ጉድጓድ ሲጥሉ ታይታ ነበርና ምግቡን እያመላለሰች ትመግበዋለች። ያለው ግን ጉድጓድ ላይ ነው እና ሰውነቱ አልቋል። ከዚያ በኋላ በሆነ አማካኝነት ወጣ። ከወጣ በኋላ ወንጌልን ለማስተማር የሚሄደው በቅርጫት እየተጫነ ነበረ። በምን አልኳችሁ? በቅርጫት። ምክንያቱም እጅ የለውም እግርም የለውም። አጠቃላይ ሕዋሳት ሁሉ ተቆራርጠው አልቀዋል። ስለዚህ ልክ እንደ ድንች ወይም እንደተለያዩ መንቀሳቀስ እንደማይችሉ ቁሳቁስ በቅርጫት እየተጫነ እየሄደ ወንጌልን ያስተምር ነበር። መከራ መስቀል መሸከም ማለት ይሄ ነው ወገኖች፣ እንጂ በተደላደለ ኑሮማ ዝም እንዳለ ይሄ በሰላም ጊዜ ሁሉም ጻድቅ ነው ይላል። ወባይቱ ማያይህ ብዙ ይቀርባል የሚለው ቅዱስ እነሆ፣ ነገር ግን መከራ በመጣ ጊዜ ከአንተ ፊት የሚቆም የለም ይላል። እና አብዛኛዎቹ ክርስቲያን የሚናዱት መከራው ላይ ነው። አሁን ሐዋርያት እኮ እስከ ዕለተ ዓርብ ድረስ ምንድን ነበሩ? ሐዋርያት ነበሩ። ያቺ ዕለተ ዓርብ ግን እንክርዳዱን ከስንዴ ለየችው። አያችኋቸው? እና እንዲህ እያደረገ ያስተምራል። እና እንደውም አንዱ ባለቅኔ ምን አለ መሰላችሁ? ቶማስ ቅድመ በበህቅ ሊቅ አለ ወዳግመ በበህቅ ሀልቀ። ሰምታችሁኛል? ቶማስ ቅድመ አለ በበህቅ ሊቀ ወዳግመ በበህቅ ሀልቀ። ምንድነው? ቶማስ ቀድሞ አለ በየጥቂቱ አደገ። አሁን እኛ ያደግነው በየምኑ ነው? በየጥቂቱ ማለት ነው። አሁን እንደው እንደተወለደ የ30 ዓመት ጎልማሳ የሆነ ሳለ እንዴ? የለም። ወንድ አለ ለመጀመሪያ ጊዜ ይሄ ገና የአባት ዘር ከእናት ደም ጋር ሲዋሃድ፣ ከዚያ በኋላ የ40 ቀን ጽንስ ይሆናል። ከዚያ በኋላ እንዲያያለ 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 በማይፀን እያደገ እያደገ ከዚያ በኋላ ይወለዳል። ከተወለደ በኋላ አሁን እኛ ለምሳሌ ቆሞ መራመድ አሁን ለኛ ምናችን ነው? ቀላላችን ነው። ግን በጣም ችግራችን የሆነበት ሰዓት ነበር። አይደል? እንዳለ እንደዚህ በእጃችን እንኳን መራመድ የማንችልበት አሁን ቋንቋን መናገር አሁን ለእኛ ቀላላችን ሊሆን ይችላል፣ ግን በዚያን ሰዓት ግን ከባዳችን ነበር እና ምና በየጥቂቱ አደገ አለ። ከዚያ በኋላ ደግሞ አለ በየጥቂቱ አለቀ አለ። ይገርማቸዋል። ምክንያቱም ሕዋሳቱን ምን እያሉት ነው እያቸዋል ቆራርጠውታልና። እና እንዲህ እያለ ሲያስተምር ወደ ጉባኤ ኒቅያ ሲሄድ በአህያ ተጭኖ ነውና የሚሄደው ካደረበት ቤት አሕዛብ ነበሩ። እንደው በነገራችን ላይ እግዚአብሔር የማያምኑ ሰዎች ለጭካኔያቸው መጠንና ወሰን ገደብና ልክ የለውም። ምክንያቱም የሚፈሩት ነገር የለም። ለምሳሌ አንተ ለምሳሌ ገብረ ማርያም ገብረ ሚካኤል እንዳይበድለው ምንን ይፈራል? እግዚአብሔር ይፈራል። ብበድለው ሲኦል እገባለሁ ይላል። ብበድለው ገሃነም እወርዳለሁ ይላል። ብበድለው መከራ ገሃነምን ገንዘብ አደርጋለሁ። ስለዚህ ይህን እንዳላደርግ ይልና እግዚአብሔርን ፈርቶ ጓደኛውን ያከብራል። አሕዛብ ግን የሚፈሩት ስለሌሉ እዚህ ውስጥ ያለነውን ጠቅላላ በአንድ ቀን ቢያርዱን ጭጫን የገደሉ ያክል አይሰማቸውም። ከነን በተለያዩ የታሪክ መዛግብት ተዘግቦ እናገኛለን። እንደውም አንድ የሮም ንጉሥ ምን አለ መሰላችሁ? እንደው የሮም ሕዝብ አለ አንገቱ አንድ በሆነልኝና አለ አንድ ጊዜ ቆርጬው ተገላገልኩኝ። እንደዚህ ያለ ጭካኔ ያላቸው ሰዎች አሉ። ለሰው ምን የማያዝኑ ማለት ነው፣ የማያዝኑ። እና እነዚያን አህዮች የቶማስ ዘመራስ የሚባለው እኮ የሚያሰቃየን ወንጌልን የሚያስተምር በእነዚህ አህዮች ተጭኖ እየሄደ ነው። ስለዚህ እነዚህን አህዮች እንቁረጣቸው አሉ እና አህዮቹን ቆረጧቸው። እና ቶማስ የበቃ ነበርና ተገለጸለት። ከዚያ በኋላ ደቀ መዛሙርቱን ጠራና ተነሱ አህዮቹን ጫኗቸውና እንሂድ አላቸው። ቢሄዱ ደቀ መዛሙርቱ አህዮቹ ተቆራርጠዋል። አባታችን ምን ሄድ ነው አህዮቹ እኮ ተቆራርጠዋል አሉት። አንገታቸውን አገናኟቸው አላቸው። ምክንያቱም ያ መከራ መስቀሉን መቀበሉ ምና ከብቃት ደረጃ ደርሶታልና ማለት ነው። አንድ ብቃት በነገራችን ላይ ሁለት አይነት ብቃት አለ። ስንት አይነት ብቃት አልኳችሁ? ሁለት አይነት። በእግዚአብሔር የሚበቁ ቅዱሳን አባቶቻችን አሉ። በአጋንንት የሚበቁ ደግሞ አሉ። ደግሞ አሁን ለእነ ዲዮቅልጥያኖስ የሚገለጽላቸው መልአክ ሳይሆን ማን ነው? ጋኔን ይገለጽላቸው ነው። ይገርማቸዋል። እየተገለጸ አሁን እነ ዮሐንስ ወልደ ነጎድጓድን፣ እነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን መላእክት እየተገለጹ እንደሚያነጋግሯቸው ሁሉ በዚያኛው ደግሞ ያደጉትን በዚያ በክፋት ያደጉትን ደግሞ አጋንንት እየተገለጹ ያነጋግሯቸዋል። እና ይህ ከብቃት ደረጃ የደረሰ ሰው ስለነበረ አህዮችን አንገታቸውን አገናኛቸዋል። ከዚያ በኋላ የአህዮቹ አንገት ታገናኘና አህዮቹ ሕያዋን ሆኑ። በዚህ ጊዜ ጊዜው ጨለማ ነበርና ይላል። አንዲቱ አህያ ጥቁር ናት። ምን ናት አልኳችሁ? ጥቁር ናት። አንዲቱ ደግሞ አህያ ነጭ ናት። እና ምን አደረጉ መሰላችሁ? የነጭቱን አንገት ከጥቁሪቱ፣ የጥቁሪቱን አንገት ደግሞ ከነጭቱ አህያ ጋር አገናኙ። ከዚያ ተርጓሚያ ምን አሉ? ይሄም ለአህዮቹ ውበት ሆኗቸዋል ይላል። ይገርማቸዋል። የለም ከአንገት በላይ ምንድን ጥቁር፣ ከአንገት በታይ ደግሞ ነጭ፣ ያችኛይቱም እንደዚሁ ማለት ነው። እና እንደዚህ አድርገው ነው አባቶቻችን ቤተክርስቲያንን እስከ አሁን ድረስ ተሸክመው ያመጧት። ቤተክርስቲያን አልጋ በአልጋ የመጣች አይደለችም። በአባቶቻችን ጽኑ መከራ ተቀባይነት ነው የመጣችው። እና አሁን ላይ ቤተክርስቲያናችን እንደሚታወቀው በጣም ከባድ ፈተና በውስጥም በውጭም እየጎረፈባት ነው። እና ይቺ ቤተክርስቲያን በማን ነው የምታልፈው ከተባለ በወጣቶች ነው። እየሰማችሁ ነው? በማን ነው አልኳችሁ? በወጣቶች ነው። አሁን እኛ እና አቡነ ገሌ እና አቡነ ገሌ የምንለው ጉዳይ የለም። ቤተክርስቲያን እነሱን ብቻ ሳይሆን የማይመለከታቸው እኛንም ይለናል፣ ይመለከተናል። ስለዚህ መከራ መስቀሉን ለመቀበል ራስን ዝግጁ ያደረገ ወጣት በዚህ ዘመን ከሌለ እመኑኝ ቤተክርስቲያን ከዚህ ትውልድ ላይ ትቀራለች። ወደ ነገ መሻገር አትችልም። ትናንትናን ቤተክርስቲያን ወደ ዛሬ የተሻገረችው ሆዳቸውን በሚወዱ ሰዎች ሳይሆን ሃይማኖታቸውን ወዳድ በሆኑ ሰዎች አማካኝነት አይ እየበሉ ሳይሆን እየተሰቃዩ። አሁን ቶማስ ዘመራስ የኖረው ቤተክርስቲያን ለማሻገር እየበላ ነው ወይስ እየተበላ ነው የኖረው? እየተበላ ነው። አባቶቻችን ቤተክርስቲያንን ከኛ ያደረሷት እየበሉ እየጠጡ፣ ወጣቶችም ጭምር እነ ቅዱስ ጊዮርጊስ ከኛ ያደረሷት እየበሉ ሳይሆን እየተበሉ፣ በሰው ላይ መከራ እያደረሷት የሚመጣውን መከራ እየታገሱ እነሱ ሰጥሞ በመከራ ቤተክርስቲያን ግን አሻገሯት። ስለዚህ የአሁኑ ትውልድ ወይም የአሁኑ ትውልድ እኛ ቤተክርስቲያን ለማሻገር አንዱ ሰንበት ትምህርት ቤት በጣም ትልቅ ሚና አለው። ቢያንስስ እንኳን ችግር መፍታት ባትችሉ ቤተክርስቲያን ምን ችግር ውስጥ እንዳለች መረዳት አለባችሁ ወገኖች። ቤተክርስቲያኗ ቤተክርስቲያን በሚጠሩ ሰዎች ተሞልታብናለች። ይህም ቤተክርስቲያን ወዳድ የሆኑ ሰዎችን ለማፍራት የግድ እኛ መጀመሪያ የቤተክርስቲያን ሰዎች መሆን የግድ ያስፈልጋል ማለት። የቤተክርስቲያን ጎደሏ ምንድን ነው? ጉድለቷ ምንድን ነው ብለን ስንጠይቅ ጎደሏ እናገኛለን። ለምሳሌ ይሄ የአብነት ተማሪዎችን መደገፍ እንችላለን በተለያዩ ነገሮች። ምክንያቱም እውነቱን ልንገራችሁ፣ ቤተክርስቲያን ጉባኤ ቤት በወጡ፣ ጉባኤ ቤት እንደ ወርቅ አንጥራ ባወጣቻቸው አካላት የማትመራ ከሆነ አሁንም ወደ ዝቅጠት እንጂ ወደ ከፍታ መሻገር አትችልም። ምክንያቱም ጉባኤ ቤት ላይ ያሉ ሰዎች መከራ ተሸክሞት ነው ያለው። አያችሁ፣ እየተራቡ እየተጠሙ እንግዲህ አባቶች ታስታውሳላችሁ አይደለም? በቅኔ ቤት፣ በዜማ ቤት፣ በተለያዩ ጉባኤ ቤት ምን ያክል መከራ እንደተቀበሉ የሚያውቁ እና ያንን መከራ የተቀበሉ ደግሞ ገንዘብ አግኝተው በገንዘብ ቤተክርስቲያን አይሸጧትም። ምክንያቱም መከራውን ከትናንቱ ምለውታልና ለምደውታልና። ሳይራብ ወደ ቤተክርስቲያን የገባ ሰው አንድ ቀን የራበው ቀን ቤተክርስቲያን እስከነው ሁለንተናው ይሸጣታል። ስለዚህ ያ እንዳይሆን መከራ መስቀሉን መሸከም የምንችለው አሁን በሰንበት ትምህርት ቤት አንደኛ ማገልገል መከራ መስቀል መሸከም ሊሆን ይችላል። ስራውን ትቶ መምጣት። አሁን ቅድም የስራ አስፈጻሚዎቻችን አብዛኞቹ የመንግስት ሰራተኞች ናቸው ሲባል ነበር። አሁን ከዚያ ስራ በተጓዳኝ መስራት አንዱ መከራ መስቀሉን የመሸከም ውጤት ነውና መከራ መስቀሉን በየአገልግሎት ዘርፋችን ተሸክመን የመንግስተ ሰማያት ባለቤት እንድንሆን እግዚአብሔር ይርዳን። ርዕሴ ምንድን ነበረ? መስቀል መልዕልተ ኩሉ ነገር፣ መስቀል ከነገሮች ሁሉ ምንድነው እያቸዋለሁ በላይ ነው እና መስቀሉን በአንገታችን ሳይሆን በልቡናችን አስረን በመስቀሉ ኑረን መስቀል ወደሚገኝበት አሁን ክርስቶስ ሲመጣ ይላል በዕለተ ዓርብ በዕለተ ምጽአት ክርስቶስ ሲመጣ ይኸው መስቀሉን ይዞ ማለት የተወጋ ጎኑን እያሳየ ነው የሚመጣው እና በዚያን ጊዜ የሚድኑት በመስቀል ያመኑት ነው እና በመስቀሉ እንድንድን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።